በዘመን ጥበብ ወርቃማ የዘመን ሙዳዮችንና የዘመኑ የጥበብ ሰዎችን እናስታውስበታለን። ይህንን መረጃ ወደ እናንተ ልናጋራ ወደናል። እስከ ዝግጅታችን መቋጫ ድረስ አብራችሁን ሁኑ። አብዛኛዎቻችን በምንስማማበት አረፍተ ነገር ትናንት ከአንገቱ ላይ የወርቅ ኒሻን አጥልቆ በደስታ ጮቤ ሲያስረግጠን የነበረው የሀገራችን ኪነ ጥበብ ዛሬ ከአንገቱ ላይ አንጠልጥሎ የሚታይን ከብርም ከነሐስ ኒሻን መሆኑ ነው። ይህንን ለማየት ያልታደለ ብዙ አለና እሱንስ ማናየብን ብለን ያለንን በደስታ ልንቀበል ግን ግድ ሆነብንና ይህንን ዝግጅት ወደ እናንተ እናደርሳለን። እንዲህም ቢሆን ቅሉ በትናንትናና በዛሬ መካከል ያለውን እውነት አምነን ልንቀበል ያስፈልገናል። የእኛ የኪነ ጥበብ ዛሬ በደረሰበት ደረጃ ቢያኮራንም ወርቁ ግን ለወርቃማው ዘመን መስጠታችንም አያስኮርፈንም ብለን እናምናለን። እንቁ ጥበባት በወርቃማ የዘመን ሙዳዮች ውስጥ የኖሩበትን የጊዜ ሐመልማል ከፍተው እየቆረሱ በትዝታ ማላመጡ አይከፋም ባይነን። ዛሬ ላይ የጥበብ ሰዎችን ጨምሮ የምንወዳቸውንና የምናደንቃቸውን ጥበበኞች የምንመዘው 40ና 60 ዓመታትን ወደኋላ ተስፈንጥረን ነው ማለት ነው። ለምን ካልን ደግሞ ምክንያቱ እነርሱ የወርቃማው ዘመን ፍሬዎች ናቸው ማለት ስለሚቻል፣ እኛ ደግሞ የእነርሱን እያደነቅን እንደ እነርሱ መሆን ግን ያልቻልን ምስኪኖች ነን ብለን መናገር ይቻላል። ይህን ስንናገር ደግሞ በድፍረት ነው። ለዚያውም ዘመኑ ብዙ ጥበባትንና ቴክኖሎጂን በእጃችን በተጎናጸፍንበት ዘመንና ጊዜ ማለት ነው። ለመሆኑ ከዛሬና ከሌሎች ትናንቶች ለይተን ወርቃማው የምንለው የጊዜ ጠበብ ዘመን የቱ ነበር? ጥያቄው አንዳንዶቻችን አንገታችንን በአሉታ እያነቃነቅን ይሆናል። በአዎንታ የሚያወዛውዘንም ብዙዎች ነን። ጥያቄው በራሱ በጥቂቱም ቢሆን የሚመሳሰሉ ሁለት ጽንፎችን የያዘ ነው ማለት ይቻላል። ወርቃማ የኪነ ጥበብ ዘመን ሳይሆን ወርቃማ ጥበበኞች በየጊዜያቱ ብቅ ብለዋል በማለት ወርቁ እንጂ ዘመኑ ስለመኖሩ ትዝ የማይላቸው አንዳንዶች አሉ። በእርግጥ እኛም ወርቃማ ዘመን ስንል በሌሎቹ ዘመን ምንም አልነበረም ለማለት አይደለም። እንግዲህ ከእጅም እጅ ይመረጣልና ዛሬም ድረስ ከልባችን ማህደር የቀሩ ወርቃማ የጥበብ ስራዎች የተሰነጉበት፣ የተሰናዱበት፣ የነበሩበት ለማለት ነው። አዳዲስ የፈጠራ ሐሳቦች በርክተው የጥበብ መፍሰሻ ቦይ የተቀደደበት ከዘመን ለይተን የምንረግጥበት ዘመን አለ። ይህ የእውነተኛ የጥበብ አብዮተኞች ዘመን ነው። የትናንትናውንና የዛሬውን የሀገራችንን ኪነ ጥበብ በዘመን መነጽር ውስጥ ስንመለከተው አንድ አይነት እይታ የለውም። ጸጉራቸውን አፍሮ አበጥረው በካኪ ሱሪ ላይ የሳሪያም ኮት ደርበው ሽር በጥበብ ሲሉ በነበሩና ጸጉራቸውን ተተኩሰው በቃሪያ ሱሪ በማይክል ጃክሰን ኮትም ኮፍያው ደፍተው በተጠበቡት ትውልድ መካከል ብዙ የተለዩ ነገሮችን እንመለከታለን። በጊዜ ሂደትና በዘመናት ርቀት አዎን ብዙ ነገሮች ሊለውጡ ይችላሉ። ትናንት ዛሬ አይደለምና አፍሮ ጸጉሩንም ሆነ ሳሪያም ኮትን ዛሬ ላይ ለምን አላየነውም ብሎ መጠየቅ የዋህነት የወለደው ሞኝነት ነው። የእኛ ዘመናዊነትንና ስልጣኔ ቱባ ማንነታችን የሆነውን ኪነ ጥበብን ከጋረደው ግን ለምን ብለን መጠየቃችን ነቅቶ የተኛውን ማንቃት ነው። በሙዚቃና ዘመን በዘመንና ሙዚቃ መንገድ ስናዘግም በወርቅም በአዳፋ ጨርቅም ላይ ተረማምደን አልፈናል። አዳፋው ጨርቅስ ይህ ነው ለማለት ባንችልም ወርቃማው ዘመን ግን አንዘነጋውም። በሀገራችን የሙዚቃ ዘመን መቁጠሪያ ውስጥ ወርቃማ ብለን የለየናቸው ዘመናት በሙዚቃ ስራዎች ደረጃ በድምሩ ከነበረው ስብስብ እንጂ በተናጠል ካየናቸው ወርቃማ ድምፃውያን አንጻር አይደለም። በየዘመናቱ ወርቃማ ሙዚቀኞችን አጥተን አናውቅምና ነው ቅሉ። ዛሬም ድረስ የምናወሳቸው ሙዚቀኞች በብዛት ፈልቀው ሙዚቃውን በጉልህ በሚታየው መልኩ የለወጡ አብዮተኞች የወጡት ከተመሳሳይ የዘመን ግንድ ላይ መሆናቸው ነው ዘመኑን ወርቃማ የሚያስብለው። ወርቃማው የሙዚቃ ጊዜ የምንለው ዘመን ሌላ የተለየ ነገር ቢኖረው ይኸው ወርቆቹ በግል ሳይሆን በህብረት ተነስተው እንደ አንድ ያብረቀረቁበት ጊዜ በመሆኑም ጭምር ነው። ብዙ ሰዎች ወርቃማውን የሙዚቃ ዘመን ከዘመናዊ የሙዚቃ ጅማሮ ጋር ያያይዙታል። ጥንቱን የራሷ የሆነ ኖታና የሙዚቃ ስልት ያላትን ሀገር ወርቃማውን ዘመን ያገኘችው ከዘመናዊነቱ ነው ካልን ነገሩ ሁሉ ተበላሸ። በጨው ደንደስ በርበሬ ትወደስ አይነት ይሆንብናልና ነገሩ።
ወርቃማው የሙዚቃ ዘመን በሀገራችን ልዩ መልክ የነበረው ሲሆን በየዘመናቱ ብቅ ጥልቅ ሲልም ቆይቷል። በዚህም በባህላዊም ሆነ በዘመናዊ ሙዚቃ ሁለት ወርቃማ ዘመን ነበሩ። የመጀመሪያው መነሻውን ከ1950ዎቹ መጨረሻ አድርጎ እስከ 70ዎቹ መጀመሪያ ዘልቋል። በወቅቱም የሙዚቃውን አብዮት የቀሰቀሱ ሌላ ሁለት ምክንያቶች ነበሩ። የፖሊስ ኦርኬስትራ የሙዚቃ ቡድኖችና የቲያትር ቤቶች ኦርኬስትራ ናቸው። በሁለቱ መካከል የነበረው ትንቅንቅ ደስ የሚያሰኝ ቀዝቃዛ ጦርነት ነበር። ጦርነቱ አሸንፎ የበላይነትን ለማሳየት ሳይሆን በአዳዲስ የፈጠራ ስራዎች ለመቅረብ ነበር። ቀዝቃዛው የተሰጥኦ ጦርነትም በወላፈን የጋለውን ወርቅ ወልዷል። እያንዳንዱ ኦርኬስትራም በአዳዲስ ስራዎች አድማጭ ተመልካቾችን ለማስደሰት በሚያደርጉት እንቅስቃሴ ሙዚቃ አካል ለብሳ እንድትቆምም አድርጓታል። በዚህ መሃል ዘግየት ብሎ ደግሞ በ1960ዎቹ መጀመሪያ ዘመናዊ ባንድ የሚባል ነገር መጥቶ ከመካከላቸው ተከሰተ። በዚህ የባንድ ስርዓት ውስጥም የመጡ ሙዚቀኞች ምንጫቸው ከአንድ አቅጣጫ ነበር። በዚያው የያሬድ ሙዚቃ ትምህርት ቤት መከፈትን አስመልክቶ በርካታ ሙዚቀኞች እንዳሸን ፈሉ። አሁን የባህል ኦርኬስትራውን ወደ አንድ ጎራ ተሰልፎ ፍጥጫው ከዘመናዊ ባንድ ጋር ሆነ። ቀደም ሲል በኦርኬስትራዎቹ የነበሩ በልምድ የተዋጣላቸውና አንቱ የተባሉ ሙዚቀኞች ናቸው። ከያሬድ የሙዚቃ ትምህርት ቤት የወጡት ደግሞ ሙዚቃውን ከነሳይንሱ የቀመሱ ናቸውና የአብዮቱ እምብርት መገኛው እዚያው አካባቢ ነበር። የዘመናዊ የሙዚቃ መሳሪያዎችን ትውውቅ ተከትሎ ከቀድሞ ጋር ሳይጎራበጥ ከሀገራችን ሙዚቃ ጋር ተዋሃደ። በዚህኛው ወርቃማ ዘመን ከተገኙና በመካከል ከወጡት ኬኔዲ መንገሻ፣ አለማየሁ እሸቴ፣ ታምራት ሞላ፣ ሙሉቀን መለሰ፣ ጥላሁን ገሰሰ፣ ማህሙድ አህመድ፣ ንዋይ ደበበ እያለ በመቀጠል በነበሩት የኪነት ባንዶች ውስጥ የሙዚቃውን አብዮት አቀጣጥለውታል። አረጋኸኝ ወራሽ፣ ኤፍሬም ታምሩ፣ ሐመልማል አባተ፣ አስቴር አወቀና ሌሎችም ይህንኑን አስቀጥለውታል። በአልበም ስራዎቻቸው የሙዚቃ ቅንብር ደግሞ አሊ ታንኮ አይዘነጋም። መሐመድ ሙዚቃ ቤትንም አለማንሳት ነውር ነው። ሁለተኛውና ማሳረጊያ የመሰለው ወርቃማው የሙዚቃ ዘመን ቀረብ ብለን በመጨረሻዎቹ እንመለከተዋለን። ይህኛውን ዝግጅት በቀጣዩ ዝግጅታችን ወደ እናንተ እናደርሳለን። መልካም ሁኑ።